በተወሰኑት አካባቢዎች የተከሰቱት ሁከቶች ብቻ ሳይሆን በርካታ ባለፈው press conference ኣችን የተመለከትነው የድርቅም ጉዳይ ጨምሮ ሌሎች በርካታ ጉዳዮችም ስላሉ ጥያቄዎቻችሁ በዚህ በዚህ ዙሪያ ላይ ትኩረት ማድረግ አለባቸው የሚል መልእክት ማስተላለፍ ሳይጠበቅብኝ ለጥያቄዎች መድረኩን ክፍት አድርጌ በተቻለ መጠን አጫጭር እና focus የሆኑ ጥያቄዎች ብትጠይቁ፣ ብዙዎቻችሁ ብዙ ጥያቄዎች መጠየቅ ትፈልጋላችሁ፣ ግን ብዙ ጥያቄ መጠየቅ የሌሎች ጓደኞቻችሁን ጥያቄ መጠየቅ እድል እንትን ሊያደርግ ስለሚችል በተቻለ መጠን ትኩረት ማድረግ በምትፈልጉባቸው ጉዳዮች ላይ ብቻ focus ለሆናችሁ ጥያቄዎች ብታነሱ። ስለዚህ ቀጥታ ወደ እንትን እገባለሁ።
እሺ፣ አመሰግናለሁ። ሙሉቀን እባላለሁ። ከካፒታል ጋዜጣ ነው የመጣሁት። ከኦሮሚያ ካሉት ጥያቄዎች አንድ ሁለቱን ላንሳና የመንግስት ኃይሎች እየወሰዱት ያሉት እርምጃ ከፍተኛ ነው እና የሟቾች ቁጥር በከፍተኛ ሁኔታ እየጨመረ ነው ይባላል እና የመንግስት stand ምንድን ነው በዚህ ላይ? ያላግባብ ኃይል እየተጠቀመ ነው የሚሉ ወገኖች አሉ። ከዛ በተጨማሪ ደግሞ መንግስት እስካሁን ድረስ በግልጽ የኦሮሚያና አዲስ አበባ መሀል ላይ ያለውን የ integration issue ለህዝቡ clearly አላስረዳም የሚሉ ወገኖች አሉ እና እሱ ላይ እስከ መቼ ነው እናስረዳለን እናስረዳለን ይላሉ የመንግስት አካላት ይላሉ፣ ግን እስካሁን ድረስ clearly ለህብረተሰቡ ይፋ አልተደረገም። በተጨማሪ የአካባቢው
ይበቃል። ዳዊት።
አመሰግናለሁ። ያው እንግዲህ ከዚህ ከሰላማዊ ከተፈጠረው ግጭት ጋር በተገናኘ ያው በሰው ሕይወትና ንብረት የደረሰ ጉዳት አለ። ነገር ግን አንዳንድ ተቺዎች የሚያነሱት ነገር ምንድን ነው? መንግስት ማለት ከህብረተሰቡ ጋር አለመመካከር ብቻ ሳይሆን አሁን ልክ ውጭ የሚገኙ አንዳንድ የ extreme nationalist ኦችን ብቻ የማውገዝ አይነት ነገር ነው ያለው። ያ ነገር ግን ልክ በላይኛው አመራርና በየደረጃው ባሉ ዞን፣ ወረዳ አካባቢ ባሉ ኃላፊዎች ላይ ምን ያህል uniformly ነገሮችን እልባት ለማግኘት እንቅስቃሴ እየተደረገ ነው? በመንግስት apparatus ውስጥስ ምን ያህል የጠራ ግንዛቤ አለ? ያንን ነገር ለመጨረሻ ጊዜ ያው እልባት ለመስጠት በሚል አንዳንድ ቅሬታ የሚያሰሙ ወገኖች አሉና የመንግስት assessment ምንድን ነው?
እሺ።
አመሰግናለሁ ክቡር ሚኒስትር። የመጀመሪያው ጥያቄ ምንድን ነው? እንደሚታወቀው ጉዳዩ ከተቀሰቀሰ በኋላ መንግስት፣ የፌዴራል መንግስትም የክልል መንግስትም መግለጫ አውጥተዋል። ህዝቡም እንዲተባበር ተጠይቋል። ነገር ግን መግለጫው ከወጣ በኋላ ጉዳዩ ያው ባለበት እንደቀጠለ ነው የሚገለጸው እና መንግስትም አንዳንድ ኃይሎች ናቸው የሚል ነገር ያወጣል። እንደው በይፋ እነዚህ ኃይሎች እነማን ናቸው? ግጭቱ ወደ ሌላ አቅጣጫ ሳያመራ እነዚህን ኃይሎች አሁን ባሉበት ማስቀረት አይቻልም የሚል ነው። ሁለተኛ ጥያቄ፣ እንደሚታወቀው ከዚህ ግርግር ባለፈ በሀገሪቱ ድርቅ አለ። አሁን ድርቅ ውስጥ በምን ሁኔታ ነው? ይሄን ከማስቆም ባለፈ በድርቁ የተጎዱ ወገኖችን ድጋፍ ለማድረግ እየተደረገ ያለው እርምጃ ምንድን ነው የሚለው። አመሰግናለሁ።
እሺ፣ አመሰግናለሁ። ያሬድ ከዴይሊ ሞኒተር። የኔ ጥያቄ ትናንትና መድረክ የተባለው ፓርቲ በሰጠው መግለጫ ላይ የሞቱ ሰዎች ቁጥራቸው 32 ደርሷል ብሏል። በተቃራኒ ደግሞ መንግስት አይደለም ቁጥራቸው 5 ነው ይላል። ይህ ሰፊ የቁጥር ክፍተት ከምን የተነሳ ነው የመጣው? ሁለተኛ ደግሞ መንግስት ይህንን ችግር ለማርገብ ምን እየሰራ ነው የሚለውን ይገልጹ። አመሰግናለሁ።
እሺ።
ክቡር ሚኒስትር አመሰግናለሁ። ሶስት አጫጭር ጥያቄዎች ናቸው ያሉት። በሰሜን ጎንደር አካባቢም ተመሳሳይ የተቃውሞ ሁኔታዎች መፈጠራቸው ይታወቃል። እነዚህም በተመለከተ የጉዳቱ መጠኑ ምን ያህል ነው? አሁን ሁኔታው ያለበት ደረጃ ምንድን ነው? ሌላው የዳንጎቴ ሲሚንቶ ንብረት የሆኑ መኪኖች መቃጠላቸውን ሰምተናል። ይህንን በተመለከተ መረጃ አለው መንግስት? ሶስተኛ ደግሞ ወደ 10.2 ሚሊዮን ደርሷል የድርቅ ተጎጂ። አሁንስ መንግስት በቁጥጥር ስር ነው ወይ ይላል?
እሺ፣ አመሰግናለሁ። ባህሩ ነኝ ከፋና ብሮድካስቲንግ ኮርፖሬት። የመጀመሪያው አሁን ላይ በኦሮሚያ ክልል አንዳንድ አካባቢዎች የተፈጠረውን ሁከት ለማርገብ ህዝቡ መወያየት ጀምሯል። ግን እየተወያየ ያለው ህዝብ the right person ነው ወይ፣ ማለት ጉዳዩ የሚመለከተው ትክክለኛው ሰው ነው የሚል ግምገማ አላችሁ ወይ የሚለው ነው። ሌላው በመንግስትም በህዝብም ንብረት ላይ በጣም ከፍተኛ ጉዳት እየደረሰ ነው እና ያንን ለመቆጣጠር የሚደረገው ጥረት እስከምን ድረስ ነው የሚሆነው? ያው የህዝቡ ጥያቄ legitimate የሆነው እንዳለ እሱ ምላሽ መስጠትና በዛው ልክ ደግሞ ያለፉ ውድመቶችን ለመቆጣጠር በመንግስት በኩል የታሰበ ነገር ካለ፣ ሌላው አንዋር መስጊድ ላይ የተፈጸመው የሽብር ጥቃት።
ይበቃል፣ ይበቃል። እሺ።
ሰለሞን እባላለሁ፣ ከሪፖርተር ነው የመጣሁት። ሁለት ጥያቄዎች ነው ያሉኝ። የመጀመሪያው በዚህ ኦሮሚያ አካባቢ ላይ እየተነሱ ያሉት አለመግባባቶች ወይም ግጭት መነሻው master plan ነው ተብሎ እንደነበር ይታወቃል። እና ጥያቄዎቹ በጣም እየበዙ ሌሎች እስከ regime ለውጥ ድረስ የሚጠይቁ ጥያቄዎች የተነሱ እንደሆነ ይነሳል። እና አዲስ መንግስት ከተቋቋመ ገና 2 ወር በሆነበት ሁኔታ popular vote ኡ በኦሮሚያ እጅግ በጣም ከፍተኛ የሆነ ውጤት ነው ያስመዘገበው። እና እነዚህ ጥያቄዎች የጥቂት ሰዎች ናቸው ወይስ የማህበረሰቡን frustration ኖች የሚያሳዩ ከሆኑ በአጭር ወራት ልዩነት ውስጥ ይሄ ጥያቄ እንዴት መጣ ብሎ ነው መንግስት assessment የሰራው? ከዛ ውጭ ከዚሁ ጋር የተያያዘው inquiry ከ2 ዓመት በፊትም ተነስቶ ስለነበረ ያንን ግጭቱንና መነሻዎቹ ጥፋተኞቹ እነማን ናቸው የሚለውን ነገር መንግስት ለምን አላደረገም የሚል ጥያቄ ይነሳል። የአማራ ክልል የሚነሳውስ
ሁለት ጥያቄ ነበር ያልከኝ።
ይሄኛው ከዚሁ ከኦሮሚያ ጋር ነው። ሁለተኛው ከዚህ ከአማራ ክልል ጋር የቅማንት ጋር የማንነት ጥያቄ ጋር የሚገናኝ ስለሆነ የሚል አንድ አመለካከት አለ። በሌላ በኩል ደግሞ የክልሉ መንግስት ያወጣቸው መግለጫዎች ላይ የሌሎች አካሎች ሌላ አጀንዳ ያላቸው አካላት ተብሏል እና ግጭቱ ከዚህ ከቅማንት የማንነት ጥያቄ ጋር ምን ያህል የተገናኘ ነው ብሎ ያስባሉ? አመሰግናለሁ።
ዳዊት።
አመሰግናለሁ። ከኦሮሚያ ጋር በተያያዘ የሚነሱ ጥያቄዎች አሉ። የ master plan ኡ ላይ ነበር ብዙዎቹ focus ያደረጉት። ነገር ግን ከ master plan ኡም ባለፈ ከዚህ ከ good governance እና ከ maladministration ጋር የሚነሱም ጥያቄዎች አሉና እዚህ ላይ ያለው የመንግስት አቋም ምንድን ነው የሚል ነው። ሁለተኛው ከሰሜን ጎንደር ጋር የተነሱ ነገሮችን ሱዳንና ኢትዮጵያ ላይ አዲስ የድንበር ማካለል ሊኖር ይችላል የሚሉም ጥያቄዎች ነበሩና እዚህ ላይ በሁለቱ መንግስታት መካከል የተጀመሩ ነገሮች ካሉ።
እሺ።
አመሰግናለሁ። በሪሁ ሽፈራው እባላለሁ። ከዋልታ ኢንፎርሜሽን ማዕከል የመጣሁት። እንግዲህ የኤርትራ መንግስትም በዚህ ላይ በማቀጣጠሉ ረገድ እጅ አለበት የሚል ሀሳብ አለና በዚህ ዙሪያ የሚሰጡን ካለ። ሌላው መንግስት በአሁኑ ሰዓት ውስጡን ለማጥራት የጀመረው ህዝብን የማሳተፍ ከፍተኛ እንቅስቃሴ አለ። ይህንን ትኩረት ለማዛባትና ለመቀልበስ ጊዜ ለመውሰድ ክራይ ሰብሳቢዎችም ለችግሩ መፈጠርና መባባስ ምክንያት እየሆኑ ነው የሚል ሀሳብም አለ። በዚህ ዙሪያ ምን ምላሽ አሉት?
እሺ፣ ማንም?
እሺ፣ አመሰግናለሁ። አቡቻሌ ከአዲስ ቴሌቪዥን። ጥያቄ ቀደም ሲል በባህሩ ተነካክቷል። አንዋር መስጊድ ላይ የተቃጣው የቦምብ ጥቃት የማጣራት ሂደቱ ምን ላይ እንደደረሰ እንዲነግሩና ተመሳሳይ ጥቃቶች አዲስ አበባ ላይም በተለያዩ የኢትዮጵያ ከተሞች እንዳይሰነዘሩ እየተደረገ ያለ ቅድመ ዝግጅት ካለ እንዲነግሩን አመሰግናለሁ።
ለመነሻ የሚበቃ ነው።
የመጀመሪያ የተነሳው የተነሳ ጥያቄ አለ። በአዲስ አበባ የተቀናጀ ልማት master plan ጋር በተያያዘ ጥያቄዎች ያላቸው ወይም አለን የሚሉ ተማሪዎች በተወሰኑ የኦሮሚያ ዞኖች ውስጥ እንቅስቃሴዎች ማድረግ መጀመራቸው ይታወሳል። ሲጀመር እንቅስቃሴው በስፋት በተከሰተባቸው ሶስት ዞኖች ውስጥ የሁከት እና የብጥብጥ የተወሰነ ባህሪ የነበረው ቢሆንም በወሳኝ መልኩ ወደ ለየለት ሁከት ያመራ ነው ተብሎ አይወሰድም። ጥያቄው የማስተር ፕላን ጥያቄ ነው ወይ የሚለው በሁለት ነገር ነው ማየት የሚቻለው። የነበረውን ብዥታ በቂ ማብራሪያ ካለመሰጠቱ ጋር ተያይዞ፣ በዚህ ጉዳይ ላይ በርካታ ተረት የተወራ ከመሆኑ ጋር ተያይዞ በጉዳዩ ላይ ብዥታ የነበረባቸው፣ ለፌዴራል ስርዓቱ በየዕለቱ መጠናከር የተሟላ ቁርጠኝነት፣ የተሟላ commitment ያላቸው ወገኖች በእንደዚህ አይነቱ የውሸት ፕሮፓጋንዳ ላይ ተመስርቶ ስጋት ውስጥ መግባታቸው የሚገርም ነገር አልነበረም። So ከመነሻው አንዳንዶቹ እንደተባለው ይሄ የተቀናጀ ማስተር ፕላን የሚባለው ነገር የአዲስ አበባን ከተማ ግዛት በፊንፊኔ ዙሪያ ልዩ ዞን ከተሞች ላይ ለመጫን የተደረገ ነው ብለው ቢሰጉ ለፌዴራላዊ ስርዓቱ ካላቸው ቀናኢነት፣ ካላቸው commitment የመነጨ ስለሆነ ብዙ የሚያስገርም ሊሆን አይችልም። እንደተባለው የተጀመረውን የተቀናጀ እድገት ማስተር ፕላን በሚመለከት ማብራሪያ በመስጠት በኩል በክልልም በፌዴራል መንግስትም ባለስልጣኖች በትክክል እንደተነገረው የመዘግየት ነገር ስለነበረ ይሄ አንደኛው ነው። በሁለተኛ ደረጃ ግን አጋጣሚውን መጠቀም የሚፈልጉ ወገኖች ነበሩ ነው። እነኚህ ወገኖች laundry list ውስጥ አልገባም፣ እገሌ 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 በሚል አይደለም መዘርዘር የምፈልገው። ባለፈው ምርጫ በአንድ ወይም በሌላ መልኩ ስልጣን ለማግኘት የሚያስችል ቁመና ሊፈጥሩ ሞክረው አልተሳካላቸው። ስለተከለከሉ ሳይሆን በአጀንዳ ዙሪያ ህዝብን ማሰባሰብ ስላልቻሉ ያልተሳካላቸው ወገኖች አጋጣሚውን ተጠቅመውበታል፣ ብዥታውን ተጠቅመውበታል። ስለዚህ በዛ ላይ ተመስርተው አብዛኛውን ህዝብ፣ ሌላው ቀርቶ በስፋት ባለው ደረጃ እንኳ በዩኒቨርሲቲዎች ውስጥ ለመንቀሳቀስ ያደረጉት ጥረት ውሱን ነው የነበረው በውጤት ደረጃ። ስለዚህ በብዛት የተንቀሳቀሱት በመለስተኛ ሁለተኛ ደረጃዎች እና በሁለተኛ ደረጃ ትምህርት ቤቶች ደረጃ ብቻ ነው የነበረው። ስለዚህ አዎ፣ ይሄ ማስተር ፕላን፣ የተቀናጀ እድገት ፕላን የሚባለውን ነገር በሚመለከት በህብረተሰቡ ዘንድ በቂ ግንዛቤ ለመስጠት የሚያስችል ስራ ያልተሰራው ረቂቅ ስለሆነ ነው። በጥናት ደረጃ ባለሙያዎች አጥንተውት፣ stakeholders ን አነጋግረው፣ ህዝቡንም አነጋግረው አወያይተው የመጨረሻ ቅርጽ የያዘ አልነበረም። በባለሙያ ጥናት ደረጃ፣ በሳይንሳዊ ጥናት ደረጃ ለመጨረሻ የፖለቲካ ውሳኔ ለመቅረብ በሚያስችለው ደረጃ፣ በሚያስችለው ቁመና ላይ የደረሰ አልነበረም። ስለዚህ የተለያዩ priority ዎች የነበሩ ከመሆናቸው ጋር ተያይዞ በክልል መንግስትም ሆነ በፌዴራል መንግስት በኩል በርካታ አጀንዳዎች ስለነበሩ በዚህ ጉዳይ ላይ የተለየ ትኩረት፣ የተለየ ጊዜ ሰጥቶ ለማብራራት የተደረገው ጥረት ውሱን ነው። ያ ራሱን የቻለ ችግር አለው፣ ችግር ፈጥሯል of course። እና ይሄ ፕላን እንደ መነሻ እንዳልኩት በሁለት፣ አንደኛ ለፌዴራል ስርዓት መጠናከር ካለ commitment አንጻር እውነት እንደተባለው ሆኖ ከሆነ ሊሆን አይገባም የሚል genuinely ስጋቱን የገለጸ፣ ግን በዛ genuine ስጋት ላይ ተመስርቶ አቋሙን በአንድ ወይ በሌላ መልኩ መግለጽ የፈለገ የህብረተሰብ ክፍል ነበረ። በሁለተኛ ደረጃ ደግሞ ይህንን confusion ተጠቅመው፣ ይህንን ብዥታ ተጠቅመው ሌላ ዓላማቸውን ለማሳካት የሚፈልጉ ወገኖች በጉዳዩ ላይ በቂ ግንዛቤ የሌላቸውን ወጣቶችና ህጻናትን በሁከትና በብጥብጥ ውስጥ እንዲሳተፉ በማድረግ ውጤት ለማግኘት ያሰቡበት ሁኔታ ነበረ። ስለዚህ ከዚህ ጋር ተያይዞ በአራት አምስት የሚሆኑ የኦሮሚያ ዞኖች ውስጥ በተለይ በትምህርት ቤቶች ደረጃ የሚገለጽ ስፋት ያለው፣ በአብዛኛው በሁከትና በብጥብጥ የታጀበ፣ ግን ደግሞ በባህሪው በአብዛኛው ህብረተሰብ ያልተሳተፈበት ከመሆኑ ጋር ተያይዞ በቀላሉ address ሊደረግ የሚችል እንቅስቃሴ ተጀምሮ ነበር። So ማብራራት የሚባለው ነገር፣ በጉዳዩ ላይ በቂ ግንዛቤ መፍጠር የሚባለው ነገር ዘግይቶም ቢሆን መልስ መሰጠት ሲጀምር በዚህ ብዥታ ላይ ተመስርቶ እንደዚህ አይነቱን የሁከትና የብጥብጥ እንቅስቃሴ ማስቀጠል የማይቻልበት ከባድ የሆነበት ደረጃ ላይ ሲደረስ ነገሮች መቀየር ጀመሩ። ስለዚህ ድሮውንም ከ master plan ጋር በተያያዘ ጥያቄ ያልነበራቸው፣ ችግር አለ ብለው seriously የማያምኑ፣ ግን የነበረውን የግንዛቤ ችግር ተጠቅመው አራግበው ሌላ ዓላማ ማሳካት የሚፈልጉት ወገኖች በየመንገዱ በየደረጃው ይህንን ችግር ማራገብና በተለይም ከጸጥታ ኃይሎች ጋር፣ ወጣቶችና ህጻናት ከጸጥታ ኃይሎች ጋር መሳሪያ እስከ መንጠቅ ድረስ የደረሰ ትንቅንቅ ውስጥ እንዲገቡ የማድረግ ከፍተኛ ዘመቻ አደረጉ። ስለዚህ ያ ዘመቻ በባህሪው ሁከትና ብጥብጥ ያልተለየው ቢሆንም ግን ከቁጥጥር ውጭ ይወጣል ተብሎ የማይታመን የነበረው እንቅስቃሴ በባህሪው መለየት ጀመረ። ከዚህ ጋር ተያይዞ የተወሰኑ ግጭቶች የተለያዩ ከተሞች ውስጥ ተከሰቱ። በነዛ ግጭቶች ላይ ተመስርቶ የጠፋ የሰው ህይወት አለ፣ የወደመ ንብረት አለ። ስለዚህ ዘግይቶም ቢሆን መንግስት በዚህ ጉዳይ ላይ ማብራሪያ መስጠት በመቻሉ genuinely ከዚህ ጋር በተያያዘ ከልባቸው ይሄ ጉዳይ ተፈጥሮ ከሆነ የፌዴራል ስርዓቱን አደጋ ላይ ይጥላል ብለው ያመኑ በርካታ ወገኖች አይ በውይይት ላይ ተመስርተን ነገሩን በዚህ ጉዳይ ላይ መንግስትና ድርጅቱ ያላቸውን እምነት ያላቸውን አቋም ብንሰማ ይሻላል ብለው በማመናቸውና የሁከትና የብጥብጥን መንገድ መከተል ባለመምረጣቸው ምክንያት እነዚህ ኃይሎች ይህንን አጋጣሚ ለመጠቀም ባሰቡበት ልክ መጠቀም ስላልቻሉ መንገድ መቀየር ነበረባቸው። ስለዚህ የተቀየረው መንገድ ድሮውኑም ቅድም ሌላም ሰው በጠየቀው ድሮውኑም ፍላጎቱ እንትን አልነበረም። የ master plan ኡ ጉዳይ ላይ clarity የመፍጠር ጉዳይ አልነበረም። ምክንያቱም ጥያቄው ሲጀመርም ሊፈታ የሚችለው በውይይት ነው። በ master plan ኡ ጉዳይ ላይ ልዩነት አለን የሚል ወገን ካለ በውይይት ላይ ተመስርቶ ነው ይሄን ሊፈታ የሚችለውና ሁከትና ግርግር master plan ን issue ሊፈታ ስለማይችል ይሄ ወደ ሁለተኛው ጥያቄ ይወስደኛል። በሰው ህይወትና ንብረት የደረሰ ጉዳት አለ። በሰው ህይወትና ንብረት ላይ የደረሰው ጉዳት ከፍተኛ ነው። አሁን በምንለው ደረጃ ወደ ኋላ እመጣለሁ። አሁን በተለይ ባህሪው እየተቀየረ ከመምጣቱ ጋር ተያይዞ የተወሰኑ ነጥቦችን አነሳለሁ። እነዚህ ወገኖች ተቃውሟቸውን ሲገልጹ ተቃውሟቸውን የገለጹት በመፈክር አልነበረም። ተቃውሟቸውን የገለጹት በተራ ድንጋይ ውርወራም አልነበረም። በዋናነት የሚዘውሯቸው ወገኖች ኢላማ እንዲያደርጉ የፈለጉት የመንግስት ተቋማትን፣ የወረዳ ይሁን የቀበሌ አመራር አባላት መኖሪያ ቤቶችን፣ የልማት ተቋማትን ብሎም የሞዴል አርሶ አደሮች ማሳዎችም ሳይቀር ነው ማጥቃት ማቃጠል የጀመሩት። ስለዚህ ከዚህ አንጻር ቁጥሩ የማይናቅ የህብረተሰብ ቁጥሩ የማይናቅ ዜጋ የአካል ጉዳት፣ የሞትም አደጋ ደርሶበታል። በጣም የሚያሳዝን ነው። ምክንያቱም ጥያቄው originally በተነሳበት መልኩ እንኳን አሁን በምንለው ደረጃ የአንድም ሰውም ቢሆን አካል መጉደል ሊያስከትል የማይገባው፣ ይልቁንም በተሳሳተ መልኩ ስለተመራ፣ calculate በሚያደርጉ ወገኖች ስለተመራ ላላስፈላጊ ሁከት፣ ላላስፈላጊ ንብረት ውድመት፣ ላላስፈላጊ የሰው ህይወት መጥፋት ምክንያት ሆኗል። ይሄ አሳዛኝ ነው። ጠላቶች ብቻ ናቸው የሚወገዙት። ይሄ ነገር በህብረተሰቡ ዘንድ የሚነሱ የመልካም አስተዳደር ችግሮች፣ መንግስት በሚያምናቸው የመልካም አስተዳደር ችግሮች የፈጠሩት አይደለም የሚል ጥያቄም ተነስቷል። በነገራችን ላይ ይህን በሁለት ከፍሎ ማየት ተገቢ ይመስለኛል። በመጀመሪያ ደረጃ መንግስትም በተደጋጋሚ ይገልጽ እንደነበረው በክልልም በፌዴራል መንግስትም ደረጃ ከአገልግሎት አሰጣጥ ጋር በተያያዘ፣ ከስርዓታችን ጀማሪነት ጋር በተያያዘ የሚገጥሙ በርካታ የመልካም አስተዳደር ችግሮች አሉ። ስለዚህ ይህን የመልካም አስተዳደር ችግር ከህዝብና ከድርጅት ጋር ከመንግስት ጋር በመሆን ከህዝብ ድርጅት ጋር በመሆን የሚፈታው ፈቃደኛ የሆነ መንግስት ነው። የህዝብን አቅም ሙሉ አቅም ተጠቅሞ እነዚህን ችግሮች ለመፍታትና ህዝቦች የሚገባቸውን አገልግሎት የሚያገኙበት ሁኔታ ማመቻቸት ለመስራት እተጋለሁ ብሎ በይፋ ቃል የገባ መንግስት ነው። ስለዚህ በማንኛውም መድረክ እነኚህ ጥያቄዎች ሲነሱ፣ legitimate የሆኑ ጥያቄዎች ሲነሱ የሚገባቸው ምላሽ እንደሚያስፈልጋቸው የሚያምን መንግስት አለ። በዚህ ላይ ተመስርቶ ስራውንና እንቅስቃሴውን መቃኘት የሚፈልግ መንግስትና ፓርቲም አለ። ስለዚህ ከዛ አንጻር በዚህ የተቃውሞ እንቅስቃሴ ውስጥ የገቡ ሰዎች በሙሉ ጥያቄያቸው በተሳሳተ ወይ በውጭ ኃይሎች ወይ በሌሎች ኃይሎች ሰበካ ላይ ብቻ ተመስርቶ በተሳሳተ መልኩ የቀረበ ነው ብሎ ማለት ተገቢ አይደለም። Legitimately ጥያቄ ኖሯቸው ያነሱ ሰዎች ሊኖሩ ይችላሉ። ግን በአብዛኛው አሁን ኦሮሚያ ውስጥ በተከሰተው ልክ አብዛኛው የመልካም አስተዳደር ጥያቄ ያለበት ከልቡ የሚማረር ዜጋም ጭምር ይሄን ጥያቄ መፍታት የምንችለው ፈቃደኝነቱን ከገለጸ፣ የራሳችን ይሁንታ ካገኘ መንግስትና ፓርቲ ጋር በቅርብ በመወያየት እንጂ በሁከትና በግርግር አይደለም በሚል ራሱን ከሁከትና ከግርግር አርቆ ቆይቷል። ያ ማለት ግን ራሱን ከሁከትና ከግርግር ያራቀው ወገን ተቀባይነት ያለው ጥያቄ የለውም ማለት አይደለም። Of course ጥያቄዎች አሉት። ስለዚህ ጥያቄ መያዝ አንድ ነገር ሆኖ ጥያቄውን የምናቀርብበት አግባብ ግን ስርዓትን የሚያጠናክር እንጂ ስርዓትን የሚንድ መሆን የለበትም የሚል ጠንካራ አቋም በአብዛኛው እነዚህ ግጭቶች በተከሰቱባቸው አካባቢዎች በሚኖር የኦሮሚያ ተወላጅ በስፋት የተንጸባረቀ ነው የነበረው። በዛ ምክንያት ነው ችግሩም ያስከተለው አደጋ ሊቀንስ የቻለው። ከዚህ ውጭ በተለይ ብጥብጡና ሁከቱን በመምራት በኩል ከፍተኛ አስተዋጽኦ ያደረጉት ወገኖች የሚፈልጉት ወደ ለየለት ብጥብጥና ዘረፋ፣ ስርዓት አልበኝነት ተገብቶ በዚያች ግርግርና አጋጣሚ በሚፈጠረው ስርዓት አልበኝነት ህዝቡ፣ በህብረተሰቡ በመንግስት ላይ ተስፋ እንዲቆርጥ፣ ስለዚህ በተገኘው አጋጣሚ ሁሉ የተደራጀ፣ ይነስም ይብዛም የተደራጀ አቅም ያለው ስለሆነ የሚፈለገው፣ የተደራጀ አቅም የሚኖረው ደግሞ ቆንጨራም ጠመንጃም ይዞ በየሰፈሩ terrorize የሚያደርግም ጭምር ራሱን እንደተደራጀ ኃይል መቁጠር የሚችልበት እድል ስለሚፈጠር ወደ ለየለት ስርዓት አልበኝነት ሊገባ የሚችልበት እድል ሰፊ ነበረ። ይሄንን ማስወገድ የተቻለው እንዳልኳችሁ legitimate ጥያቄ ያለውም ጭምር አይ ይሄን ጥያቄ address ማድረግ ያለብን መንገድ ሰላማዊና በውይይት ላይ ጨዋነት የተሞላበት በውይይት ላይ የተመሰረተ መሆን አለበት ብሎ አብዛኛው በዚህ አካባቢ የሚኖር የኦሮሚያ ተወላጅ አቋም ስለያዘ ነው። ስለዚህ ሁሉም ችግር የውጭ ኃይሎች ያመጡት ነው የሚል ክርክር በመንግስት በኩል የለም፣ በክልሉም በፌዴራል መንግስትም የለም። ግን በክልሉም በፌዴራል መንግስትም በኩል የተያዘው እጅግ ጠንካራ አቋም እነኚህ ስርዓት የወለዳቸው ጥያቄዎች፣ እነኚህ ስርዓቱ ህዝባዊነቱን ለማስመስከር ብሎ በሚያደርጋቸው እንቅስቃሴዎች ውስጥ የታዩ ድክመቶች፣ የታዩ ጉድለቶች የሚፈቱት ስርዓቱን ባከበረ፣ ከምንም ነገር በላይ በአዎንታዊ ብለን ባስመዘገብናቸው ጉዳዮች ላይ የበለጠ መጠናከርን፣ ባሉብን ድክመቶች ላይ ደግሞ የተሻለ performance ሊያመጣ በሚችል መልኩ መሆን አለበት የሚል አመለካከት ስላለ ነው። ስለዚህ የተፈጠሩ ችግሮች፣ የመልካም አስተዳደር ችግሮች በሙሉ ወደ ሁከት ይመራሉ ማለት አይደለም። ስለዚህ በአብዛኛው በእነዚህ ሁከት በተከሰተባቸው አካባቢ ህዝብ ዘንድ የነበረው አቋምም ይሄ ነው። ይህ አቋም በመኖሩ ምክንያት ነው በነገራችን ላይ እነዚህ ኃይሎች፣ ጸረ ሰላም ኃይሎች በሚፈልጉት ልክ ወደ ለየለት ስርዓት አልበኝነት ልንገባ አልቻልንም። ማስተር ፕላኑን በሚመለከት የጠራ ግንዛቤ ተፈጥሯል አልተፈጠረም፣ ይሄ የሚቀጥል process ነው የሚሆነው። ያው በዚህ ጉዳይ ላይ ያው በተደጋጋሚ ክልልም የፌዴራል መንግስት ባለስልጣናት በዚህ ጉዳይ ላይ የሰጡት ነገር ሁላችሁ የምታውቁት ስለሆነ መድገም የሚያስፈልግ አይመስለኝም። አሁን መግለጫ መውጣት ምን አስፈለገ? ኦሮሚያ ክልላዊ መንግስትም እንደዚሁ ጠንከር ያሉ መግለጫዎች፣ በጠቅላይ ሚኒስትራችንም እንደዚሁ ከዚህ ጋር በተያያዘ መግለጫዎች ተሰጥተዋል። እነዚህ መግለጫዎች ማውጣት ያስፈለገበት ምክንያት እንዳልኳችሁ ባለፉት 3 ሳምንታት ሁከትና ብጥብጥ ያልተለየውም ቢሆን፣ ይነስም ይብዛም ግን ከልቡ የሆነ ችግር እፈታለሁ፣ በተወናበደ መልኩም ቢሆን የሆነ legitimate ጥያቄ አነሳለሁ በሚል በርካታ ወጣት ዘንድ ይነሳ በነበረ ጥያቄ ምክንያት ሲጋጋል የነበረ protest ነው የነበረው። አሁን ግን ይሄንን እንቅስቃሴ ወደ ተሳሳተ አቅጣጫ ለመምራት የፈለጉት የውጭም የውስጥም ወገኖች ወደ ለየለት ብጥብጥ ለማምራት በሚያስችል መልኩ ካልመሩት በስተቀር ጥያቄዎቹ ከተመለሱ የእነሱም ህልውና እናንቀሳቅሳለን የሚሉት አብዮትም መጨረሻ መሆኑን በትክክል በመገንዘባቸው ምክንያት አሁን ባህሪው ከመሰረቱ ተቀይሯል፣ በመሰረቱ ተቀይሯል። አሁን በምንለው ደረጃ በተለይ በምዕራብ ሸዋ እና በደቡብ ምዕራብ ሸዋ ባሉ ጥቂት ከተሞች አካባቢ ያለው እንቅስቃሴ ከ master plan ም ጋር አይገናኝም። ከሌሎች እንደ መነሻ በመፈክር ደረጃ ከሚነሱ ሌሎች የመልካም አስተዳደር፣ የመብት፣ የወዘተ ጉዳዮችም ጋር አይገናኝም። ወደ ለየለት ስርዓት አልበኝነት እያመራ ያለበት ሁኔታ ተፈጥሯል። በዚህ ሰዓት ነው ምን ያክል ሰዎች ሞተዋል የሚለው ጉዳይ ላይ መነጋገር ትርጉም አልባ የሚሆነው። ምክንያቱም እንዳልኳችሁ ከጸጥታ ኃይሎች ጋር በነበረ ትንቅንቅ አንዳንድ ወጣቶች የጸጥታ ኃይሎችን ትጥቅም ለመንጠቅ ያደረጉ በነበረው እንቅስቃሴም ጭምር ያለፈ የሰው ሕይወት አለ። አሁን ግን ከቁጥጥር ውጭ በወጣ ሁኔታ የታጠቁ ጋንጎች በተቃውሞ ስም፣ በሌላ በሌላው ስም አሁን ይሉኝታው ሁሉ ቀርቶ ስለ master plan ማንሳት ተገቢ እንዳልሆነ ተደርሶበት አሁን ስርዓት እናፈርሳለን ብለው በይፋ በሚንቀሳቀሱ ጋንጎች፣ የታጠቁ ጋንጎች ምክንያት የሞዴል አርሶ አደሮች፣ ያልታጠቁ የጸጥታ ሰራተኞች፣ ፖሊሶች፣ በአካባቢ በሚገኙ መከላከያ ሰራዊት አባላት፣ በወረዳና ቀበሌ ባለስልጣናት ላይ በግልጽ ዘመቻ ተከፍቶ በርካቶች ህይወታቸው አልፏል። በጣም አስቀያሚ በሆነ አኳኋን በጥይት ተደብድበው በቢላዋ ታርደው የሞቱ በርካታ ሰዎች አሉ። ስለዚህ በዚህ ሰዓት ይሄ ጉዳይ የፈጠረው ነገር አሳዛኝ ነው ብቻ ሳይሆን መቆም አለበት ብሎ ከመነጋገር በዘለለ በቁጥር ላይ የምንነጋገረው ነገር ትርጉም ያለው ሆኖ አይሰማኝም። አሁን ባህሪው ተቀይሯል። እንዳልኳችሁ የ master plan ጥያቄ ሽፋን ነበር እንጂ የ master plan ጥያቄ መጨረሻው ጥያቄ አልነበረም። ምክንያቱም የ master plan ጥያቄ ተወደደም ተጠላም በውይይት ላይ ተመስርቶ ሊፈታ የሚችለው። So ያ ውይይት በተለይ የክልሉ መንግስት በአስቸኳይ በወሰደው እርምጃ በርካታ ሁከቱ ተነስቶባቸው የነበሩ አካባቢዎችም ጭምር ስፋት ያለው የህዝብ ውይይት መደረግ በመጀመሩና ጥያቄው በአግባቡ የሚመለስበት ሁኔታ ግልጽ መሆን በመጀመሩ ይሄንን እንቅስቃሴ ወትሮውንም ከመስመሩ መስመሩ እንዲስት በማድረግ ወደ ሌላ አቅጣጫ ሲመሩት የነበሩት ወገኖች አሁን ወደ ለየለት ህግ አልባነት፣ ወደ ለየለት ስርዓት አልባነት መርተውት በጥቂት የምዕራብ ሸዋና የደቡብ ምዕራብ ሸዋ ከተሞች ውስጥ መንገዶች ይዘጋሉ፣ አስፋልቶች ተቆፍረው የገበሬ ማሳዎች በእሳት ይቃጠላል። የመንግስት እና የህዝብ ንብረቶች በእሳት እንዲጋዩ ተደርጓል። በተለያዩ አካባቢዎች በኢንቨስትመንት ከውጭ ባለሀብቶች፣ በግል በሀገር ውስጥም በውጭም ባለሀብቶች የተሰሩ ፋብሪካዎችና የልማት ተቋማት ጥቃት ደርሶባቸዋል። ጥቃቱ አሁንም እየቀጠለ ነው ያለው። ስለዚህ መጀመሪያ ከነበረበት ባህሪ በመሰረቱ ተቀይሯል ወደ ለየለት ሁከት። አሁን በተለያዩ አካባቢዎች even serious ችግር ኖሮት፣ serious ጥያቄ ኖሮት በመንግስት ላይ ከንፈሩን ነክሶ የነበረ ግን ደግሞ በስርዓቱ context መልስ መመለስ አለበት ብሎ ያምን ነበረ ህብረተሰብ ክፍል ሳይቀር በእንደዚህ አይነቱ ስርዓት አልበኝነት እጅግ በጣም የተደናገጠበት፣ ለምን እርምጃ መውሰድ አልተቻለም የሚል ተደጋጋሚ ጥያቄ ማቅረብ የጀመረበት ሁኔታ ተፈጥሯል። So እነኛ አንዳንድ ኃይሎች ለምን ነው አያጅቦ አይነት boogeyman የሚሉት አላቸው ፈረንጆቹ። ዝም ብሎ ለማስደንገጥ የሚጠሩ ኃይሎች አይደሉም። ስም ያላቸው ኃይሎች ናቸው። እዚህ ሀገር በህጋዊ መንገድ የሚንቀሳቀሱ ድርጅቶች አሉ። ህጋዊ ሲባል ያው ለምዝገባ ሲባል ህጋዊ የሆኑ፣ በተቻለ መጠን ግን በግርግርና በሁከት አመካኝተውም ቢሆን ራሳቸውን ቤተ መንግስት ውስጥ እናገኝ ይሆናል የሚል ቅዠት ያለባቸው ወገኖች አሉ። እነሱ በስፋት እዚህ ላይ ተንቀሳቀሱበታል። ከምንም ነገር በላይ ግን ከእነሱም ጋር በመሆን በአሸባሪነት የተፈረጁ ውጭ ሀገር ያሉ ድርጅቶችም በስፋት በዚህ ጉዳይ ላይ የተሰማሩበት፣ በርካታ የሰው ልጅ አልቆ ንብረት ወድሞ የለየለት ስርዓት አልበኝነት ካልሰፈነ በስተቀር ዓላማችን ይሳካል ብለው የማያምኑ ወገኖች የሚቻላቸውን ሁሉ ጥረት አድርገው የሚቻላቸውን ሁሉ resource መድበው የተንቀሳቀሱበት ሁኔታ ነው ያለው። ስለዚህ አሁን እንዳልኩት ግጭቱ አሁን የሚገለጽበት ደረጃ በጣም የተለየ ነው። ሁከቱ ወጣቶችና ህጻናት ስሜታቸውን የሚገልጹበት ሁከት አይደለም። አሁን የተደራጁ armed gang ኦች፣ የታጠቁ ወንበዴዎች በየመንገዱ በየመንደሩ እየዞሩ ህዝብን የሚያሸብሩበት ሁኔታ ነው ተፈጥሮ ያለው። ዛሬ ምዕራብ ሸዋ አካባቢ ያሉ አንዳንድ አካባቢዎች ላይ ያለውን ብቻ ብነግራችሁ መንገድ ቆፍረው፣ ብዙ ቦታዎች ቆፍረው መንገድ መኪኖች እንዳይተላለፉ አድርገዋል። አሁን እንዳይተላለፉ ማድረግ አንድ ነገር ነው። አሁን ግን ወደ ለየለት ሽፍትነት ተገብቶ የጸጥታ ኃይሎች በተቻለ መጠን ተሳስተው የገቡ ወገኖች እንዳይኖሩ ለማጣራትና አላስፈላጊ ግብታዊ ወደሆነ እርምጃ ላለመግባት በሚል በሚያደርጉት ጥንቃቄ ምክንያት ወደ አካባቢው ለመድረስ የሚዘገዩበት ሁኔታ አለ። ስለዚህ አሰልፈው በመኪና እስከ 500 ብር ድረስ እያስከፈሉ አሁን የለየለት ሽፍትነት ነው። እነዚህ ሰዎች የተሰጣቸው መመሪያ ውስጥ ይሄ ነበረው ያልነበረም ሌላ ጉዳይ ነው። በነገራችን ላይ ሁከት የጠራ ወገን፣ ጋኔን የጠራ ወገን ጋኔኑን ስለመቆጣጠሩ እርግጠኛ መሆን አይችልም። አሁን የጠሯቸው ሰዎች የጠሩትን ጋኔን መቆጣጠር ስለመቻላቸው እነሱም እርግጠኛ አይደሉም። ይህንን ጋኔን ልክ ማስገባት የሚችል የተደራጀ ህዝብና መንግስት ብቻ ነው። ስለዚህ ይህን መግለጫ አዲስ መልኩ ማውጣት አሁን እንደ አዲስ ማውጣት ያስፈለገበት ዋናው ምክንያት እነኚህ የተጠሩ አጋንንት ከጠሯቸው ጠንቋዮች አቅም በላይ ስለሆኑ እነዚህን ልክ ማስገባት የሚቻለው በተደራጀ የህዝብና የመንግስት እንቅስቃሴ ስለሆነ ብቻ ነው። ስለዚህ ከዚህ አንጻር መንግስት እነኝህን ረባሾች፣ እነኝህን የወንብድና ተግባር ላይ ተሰማርተው የሚገኙ ወገኖች ወደ መጡበት መመለስ የሚያስችል፣ የሚሰሩትን የሽብር ተግባር neutralize ማድረግ የሚያስችል ስራ የግድ መስራት ስለሚጠበቅበት ነው መግለጫ ማውጣት ያስፈልገው። አሁን ከዚህ ጋር ተያይዞ በቁጥር ዙሪያ እንካስላንቲያ ውስጥ የገቡ ሰዎች አሉ። የላኳቸውን ሰዎች የሚያውቁት የላኳቸው ሰዎች ናቸው። መድረክ ስም ይጠራል። መድረክ ነው፣ ኦፌኮ ኦፌኮ ገሌ ገሌ ይላል። አሁን መንግስት ይህ ሁኔታ ወደ ለየለት ስርዓት አልበኝነት እያመራ ባለበት ሁኔታ እነ ኦፌኮ እነ ግንቦት ሰባት የጠሯቸውን፣ እነ ኦነግ የጠሯቸውን አጋንንት በመመለስ ስራ ላይ ሙሉ ትኩረትን አድርጎ ለመንቀሳቀስ ጥረት በጀመረበት ሰዓት በዚህ እንቅስቃሴ ውስጥ፣ በዚህ armed ውንብድና ውስጥ ህይወታቸው ያጡ የፖሊስ፣ ሰላማዊ ዜጎች፣ የአካባቢ አመራሮች፣ አርሶ አደሮችን ቁጥር ዝርዝር ውስጥ እየገባ እንካስላንቲያ ውስጥ የሚገባበት ሁኔታ የለም። አሁን እነኚህ ተጨማሪ ሁከት፣ ተጨማሪ የሰው ልጅ ውድመት፣ የሰው ልጅ ጥፋት፣ የንብረት ውድመት ሳያስከትሉ ማስቆም የሚቻልበት ሁኔታ ላይ ነው ትኩረት ያለው። ስለዚህ ቁጥር ጋር እንካስላንቲያ መግጠሙ አንድም በዚህ አጋጣሚ ላላስፈላጊ ሞት የተደረገ አንድም ሰው ቢሆን መኖር አልነበረበትም ብሎ ለሚያምን መንግስትና ህዝብ በቁጥር ጉዳይ ላይ ጨዋታ መግጠም insensitive መሆን ነው። ስለ ሰው ልጅ ህይወት ደንታ ያለመኖር ካልሆነ በስተቀር በዛ ጉዳይ ላይ ተመስርቶ የሚገኝ ውጤት፣ የሚገኝ ትርፍ አለ ብለን አናምንም። አሁን መንግስት ምን እየሰራ ነው የሚል ነው። መንግስት ሁለት ነገሮች ነው እየሰራ ያለው። የመጀመሪያው ህጋዊ በተሳሳተ ምክንያትም ይሁን በብዥታ ላይ ተመስርቶም ቢሆን ግን legitimate ጥያቄ፣ ተገቢ ሊባል የሚችል ህገ መንግስትን ከማክበር የሚመነጭ ጥያቄ ይዞ የተነሱ ወደ ለየለት ሁከትና ብጥብጥ እንዳይገባ ሙሉ አቅማቸውን የሰው የህብረተሰብ ክፍሎችን በቅርበት በማነጋገር በተፈጠረው ብዥታ ዙሪያ ግልጽነት ለመፍጠርና ከሁከት ይልቅ ውይይትን፣ ከሞት ይልቅ ህይወትን መምረጥ የሚያስችሉ አጋጣሚዎች ለመፍጠር በስፋት የተንቀሳቀሰ ነው። ስለዚህ በተለያዩ even ሁከት በተከሰተባቸው አካባቢዎችም ጭምር ከህዝብ ጋር የሚደረጉ ውይይቶች በስፋት ቀጥለዋል። ይሄ አንዱ ነው። ሁለተኛው ግን ቅድም እንዳልኳችሁ ጥያቄዎች ለጨዋታ የተነሱ ጥያቄዎች አሉ። የሚያሳዝን ነው። እነኚህን legitimate የሚመስሉ ጥያቄዎች ተጠቅመው ሀገር ወደ ለየለት ብጥብጥ፣ ሀገር ወደ ለየለት ሁከት ለመውሰድ እየተንቀሳቀሱ ያሉ ወገኖች የጠሯቸውን አጋንንት ወደ ስፍራቸው የመመለስ ስራ ላይ መንቀሳቀስ መቻል አለበት። ቅድም አንዱ ጥያቄ የዳንጎቴ ሲሚንቶ፣ የእገሌ ሲሚንቶ የሚለው ነው። የዳንጎቴ ሲሚንቶ ቤተክርስቲያን አይደለም። ለእነዚህ ሽፍቶች የገሌ ሲሚንቶ፣ የገሌ ተቋም የሚባል ማንኛውም ተቋም ለማፍረስ ነው እንቅስቃሴ ያደርጉ ያሉት። በአዲስ አበባ መስፋፋት ዙሪያ፣ በአዲስ አበባ መስፋፋት ምክንያት የገበሬዎች ተቃውሞ ወደ ለየለት ስርዓት አልበኝነት በመሄዱ ብቻ ጥያቄው ሊደፈቅበት አይገባም። ስለዚህ መንግስት ይሄንን ከአሁን በፊትም የጀመረው በሀገር አቀፍ ደረጃ መልካም አስተዳደር የማረጋገጥ ስራ አካል አድርጎ የክልሉ መንግስት የፌዴራል መንግስትም በስፋት የሚንቀሳቀሱበት፣ ህዝቡን ማወያየት የሚቀጥሉበት ሁኔታ አሁንም ይቀጥላል፣ ተጠናክሮ ይቀጥላል። እንደተባለው ያው ኦሮሚያ ህዝቡ ማወያየት ጀምሯል። የኦሮሚያ ክልል መንግስት፣ አዎ፣ ምክንያቱም ትክክለኛው ስራም ህዝብ ማወያየት ስለሆነ በህዝቡ ዘንድ የሚነሳው legitimate ጥያቄዎች ይነሳሉ፣ የመልካም አስተዳደር issue ዎች ይነሳሉ፣ የግልጽነት issue ዎች ይነሳሉ። ከዚህ አንጻር በጣም ገንቢ የሚባል ውይይት የተካሄደ ነው። ግን አብዛኛው የህዝቡ ጥያቄ ወደ እንደዚህ አይነት የለየለት ስርዓት አልበኝነት እንድንገባ አትፍቀዱ የሚል ነው። ስለዚህ ውይይቶቹ ዘግይቶም ቢሆን የተጀመሩ ግን ደግሞ ወደ እንደዚህ አይነት የለየለት ሁከት ውስጥ መግባት የለብንም ብሎ የሚያምን ህብረተሰብ deserve የሚያደርጋቸው በውይይት ላይ የተመሰረተ engagement ተጠናክሮ የሚቀጥል ይሆናል። ኦሮሚያ ውስጥ መነሻው master plan ተብሎ አሁን ወደ regime change እያሉ ነው። በምርጫ ወቅት ሰፊ ተቀባይነት የነበረው ፓርቲ በአጭር ጊዜ ውስጥ ምን ያክል ይህን ያክል ተቃውሞ ማስተናገድ ቻለ የሚለው አሁንም ወደ ቁጥር መግባት፣ በነገራችን ላይ እነኚህ አሁን የግርግሩ አጋፋሪዎች ሆነው እዚህ ሀገር ውስጥ የሚንቀሳቀሱት ወገኖች በተለይ መሪዎቻቸው በተንቀሳቀሱባቸው አካባቢዎች የተወሰነ ቁጥሩ የማይናቅ ሰው vote ያደረገበት ሁኔታ ነበር። ግን አብዛኛው ኢህአዴግን በግልጽ እንዳስቀመጠው ለኢህአዴግ ድምፁን የሰጠው ወገን ኢህአዴግ ችግር የለበትም ብሎ አልነበረም ድምፁን የሰጠው። ለኢህአዴግ ድምፁን የሰጠው ወገን ከምንም ነገር በላይ ኢህአዴግ ስህተቶቹን አምኖ ለማረም ከተንቀሳቀሰ መብቶችን ሊያረጋግጥ የሚችል ጠንካራ ፓርቲና መንግስት ይሄ ነው ብሎ ስላመነ ነው። ስለዚህ አሁንም ቢሆን በስሜት ደረጃ ይሄ ነገር ዘገየ ብሎ ሰዎች ጥያቄ ቢጠይቁ ብዙ የሚያስገርም አይሆንም። በተግባርም ከታየ ሁከት ውስጥ የገባው አካል አሁንም ቢሆን የኦሮሚያ ህዝብ አይደለም ሁከት ውስጥ የገባው። የተወናበደው ጥያቄ ያለው፣ legitimate ጥያቄ ያለው የኦሮሚያ ህዝብ አይደለም። Legitimate ጥያቄ ያለውም ጭምር በሰላምና በውይይት ብቻ መልስ ጠብቃለሁ ብሎ የተንቀሳቀሰ በርካታ ህዝብ፣ majority ህዝብ በመኖሩ ነው ወደ ለየለት ጥፋት ከመግባት የዳን ነው። ስለዚህ ወደ እንደዚህ አይነት የቁጥር ጨዋታ ውስጥ መግባት ተገቢ ነው የሚል እምነት የለን። ምክንያቱም እንዳልኳችሁ ኢህአዴግን የመረጠው ህዝብ በሙሉ የረካ ህዝብ ነው ማለት አይደለም። ኢህአዴግ ይህንን አያምንም። ህዝቡም በዚህ መልኩ መሸወድ የሚቻል አይመስለኝም። ስለዚህ እውነቱ ህዝቡ ጥያቄዎች እያሉትም ጭምር ነው ኢህአዴግን የመረጠው። ይሄ ባለፉት 4 ወራት እንቅስቃሴ ውስጥ የበለጠ ሊጠናከር የሚችል ስለሆነ አሁን በታየው ደረጃ ሁከት የፈጠሩት ወገኖች as if የአብዛኛውን ህብረተሰብ ስሜት ወክለው እንዳደረጉት ተደርጎ ያለበት አይመስለኝም። ከዚህ ጋር ተያይዞ ሌላ የተነሳው በአማራ ክልል የተፈጠረው ግጭት ነው። አማራ ክልል የተፈጠረው ግጭት በተወሰነ መልኩ በባህሪው ለየት ይላል። በቅማንትና በቅማንት ብሔረሰብ የማንነት ጥያቄ ጋር ተያይዞ የተነሳ ጥያቄ ነበረ። ጥያቄው በክልሉ መንግስትም ተቀባይነት አግኝቶ የቅማንት ብሔረሰብ ማንነት የተከበረበት ሁኔታ ተፈጥሯል። እንደዛም ሆኖ ግን የቅማንት ብሔረሰብ ማንነት ተከብሮም ጭምር ይሄኛው ቦታ ለእኔ ይገባል፣ ይሄኛው ቦታ ለአንተ አይገባም በሚል በተወሰነ መልኩ የተቀሰቀሱ ግጭቶች ነበሩ። ግጭቶቹን በወቅቱ ለመፍታት የተደረገው እንቅስቃሴ በአንዳንድ የውጭ ሌላ interest ያላቸው ወገኖችም ጭምር ጣልቃ የሚገቡበት ሁኔታ ስለተፈጠረ፣ በተለያየ ደረጃ ያለው የመንግስት መዋቅርም በሚፈለገው ልክ በጉዳዩ ላይ ያለው ግንዛቤ የጠራ ነው ተብሎ ሊወሰድ ስለማይቻል ከዚህ ጋር በተያያዘ የተፈጠሩ ተከታታይ ግጭቶች ነበሩ። አሁን ባለበት ደረጃ የሰው ሕይወት የጠፋበት፣ ንብረት የወደመበት ግጭት ተከስቷል። በፌዴራል መንግስትና በክልሉ ከፍተኛ ባለስልጣናት፣ የስራ ኃላፊዎች በኩል ተከታታይ ጥረቶች ላለፉት ጥቂት ሳምንታት ተደርጎ አሁን ያ ግጭት የበረደበት፣ ይልቁንም ወደ ውይይት በመግባት በአማራ ብሔርና በቅማንት ብሔረሰብ መካከል ያለውን ግንኙነት ወደ ነበረው ሰላማዊ ግንኙነት ለመመለስ የሚያስችሉ ስራዎች መሰራት የጀመረበት ሁኔታ ነው ያለው። ስለዚህ ከዚህ ጋር አያይዘን ነው ይሄንን ነገር መመለስ የሚቻለው። የኤርትራ መንግስት እጅ አለው የሚል፣ የኤርትራ መንግስት እጅ የሌለበት ችግር የለም እዚህ ሀገር ውስጥ። ለወሬ ሳይሆን የኤርትራ መንግስት ድሮ አደርገዋለሁ በሚለው ደረጃ በቀጥታ በወታደራዊ አቅም ሊሰራው የሚችል ምንም ነገር ስለሌለ ኢትዮጵያ ውስጥ ማጥቃት እንፈልጋለሁ የሚል ማንኛውንም ኃይል ከመደገፍ ወደኋላ አይልም። በይፋ የሚናገሩት ነው። ያው አሁን ባለፉት በተለይ ጎንደር አካባቢ ለማስረግ የሚሞክሯቸው ታጣቂዎች አሉ። ታጣቂዎቹ አንዳንዶቹ ከልባቸው እናሸንፋለን ብለው አምነው ሊሆን ይችላል፣ አላውቅም። ብዙዎቹ ግን ያው እናሸንፋለን ብለው ሳይሆን የተላኩትን መልእክት ለመወጣት ሲሉ የሚንቀሳቀሱ አሉ እና ብዙዎቹም በቁጥጥር ስር ዋሉ ወይም በመጀመሪያው ግጭት ላይ neutralize የሚደረጉበት ሁኔታ ይፈጠራል። ግን አሁንም በተከታታይ disruptive የሆኑ ኃይሎችን ማስረግ ላይ ተሰማርተዋል። እዚህ ብቻ ሳይሆን በምስራቅ የሀገራችን ክፍልም በኩል የሚቻላቸውን ያክል ሰው ለማስረግ እየሞከሩ ነው። የህብረተሰቡና የጸጥታ ኃይሉ ጥንቃቄ ባይታከልበት የኤርትራ መንግስት የሚሰራው ግድብ ስለሌለው፣ የሚሰራው ሆስፒታል ስለሌለው የተገኘችዋን ፈረንካ ግርግር ፈጣሪዎች ወደ ኢትዮጵያ ለመላክ ነው የሚጠቀምበት። ከዚህ አንጻር በማንኛውም ግጭት ባለበት አካባቢ፣ ጭስ በሚታይበት አካባቢም ጭምር የኤርትራ መንግስት እጅ ቢኖር ብዙም ሊያስገርመን አይገባም። ግን ዋናው ርዕስ እሱ አይደለም። በእኛ ሀገር ውስጥ በመንግስት እምነት ህብረተሰቡ የሚያነሳቸው የመልካም አስተዳደር ችግሮች በትክክል address ማድረግ ካልቻል ራሳችን ላይ vulnerability እንፈጥራለን፣ ተጋላጭነት እንፈጥራለን። ስለዚህ ያን ተጋላጭነት ከማስወገድ አንጻር መንግስት የጀመራቸው እንቅስቃሴዎች አሉ። ቅድምም አንዱ ያነሳው ውስጥን ከማጥራት አንጻር ምን ሊሰራ ነው የሚለው፣ ውስጥን ማጥራት ብቻ አይደለም፣ ህብረተሰብ የሚያስፈልገውን አገልግሎት ማግኘት መቻል አለበት። የጀመርናቸው የዴሞክራሲ ስርዓት ግንባታ፣ የሰብአዊ መብት ባህል የሚጠናከርበት ሁኔታ የማመቻቸት፣ እነዚህ ሁሉ ስራዎች ተጠናክረው መቀጠል መቻል አለባቸው። ከባህል ከታሪክ ጋር የተያያዘ ያሉብን ችግሮች እንዳይሰነክሉን ተጠንቅቀን ህዝባችን ወደ ተሻለ የኢኮኖሚ እድገት፣ ወደ ተሻለ የዲሞክራሲ ስርዓት ደረጃ ላይ ማድረስ መንቀሳቀስ ይኖርብናል። በዚህ በኩል መንግስት በተለይ ከመልካም አስተዳደር ጋር ተያይዞ የጀመራቸው እንቅስቃሴዎች ተጠናክረው የሚቀጥሉ ይሆናሉ።
ከዚህ ጋር ተያይዞ ሌላ የተነሳ አንድ ነጥብ የኢትዮጵያና የሱዳን ድንበር ሊካለል ነው ይባላል የሚለው። በነገራችን ላይ እንደዚህ አይነት አካባቢ ውስጥ የሚከሰቱ ትንንሽ ግጭቶችን ለማራገብና ጸረ ሰላም ዓላማቸውን ለማሳካት እነዚህ ወገኖች ከሚጠቀሙባቸው ጊዜ እየጠበቁ ከሚመጡ መፈክሮች አንዱ የሱዳንና የኢትዮጵያ ድንበር ይካለላል የሚል ነው። ሁለት አይነት ውሸት አለ ከፈለጋችሁ፣ ሁለት አይነት ውሸት። አንዳንዱ ውሸት በቀላሉ falsified የሚሆን ውሸት አለ። አሁን ቀነ ቀጠሮ የሚሰጥ ሰው ራሱን ለአደጋ እያጋለጠ ነው። በሚቀጥለው ወር ይካለላል የሚል ሰው በቅርቡ ይካለላል ብሎ ቢዋሽ ይመረጣል። በቅርቡ የሚለው እንደ ሁኔታው 1000 ዓመትም ሊሆን ስለሚችል ከአንድ ወር በኋላ ይካለላል። ይሄ ዝም ብላችሁ ሩቅ ሳትሄዱ ብዙዎቻችሁ ስራ የጀመራችሁበት ወቅት 97፣ 98 ነው ብዬ እንኳ ብወስድ ብዙዎቻችሁ እንኳ አትደርሱም ለዛ። ከ2000 ጀምሮ ወደ ስድስቴ diaspora based ጨዋዮች የሱዳንና የኢትዮጵያ ድንበር ሊካለል ነው የሚል መግለጫ ወደ ሰባት ወጥቷል። እና ሰባቱን መግለጫ የሚቀጥለው ሳምንት ወይም የሚቀጥለው ወር ነው የሚለው። ሰው ለእኛ እንደመታደል ሆኖ እንደዚህ አይነቱ ውሸት ወሩ ሲያልቅ ያው ይጋለጣል። ግን ይሉኝታ የላቸውም ነው። አሁን እነዚህ ሰዎች ይሉኝታ ያለው ሰው ነው ይሄ ነገር የሚሰራው። አሁን ይሄ ዜና አሁን የምትሉኝ ዜና ከወጣ አንድ ሳምንት ይሆኑ። ስለዚህ 3 ሳምንት ጠብቃላችሁ፣ የሚካለል ድንበር አይኖርም። የሚካለል ድንበር የማይኖረው ግን ድንበሩ መካለል ስለሌለበት አይደለም። በነገራችን ላይ ከ1965 ጀምሮ አሁኑን እናካልል የተባለ ውሳኔ ሲወሰን አሁን እዚህ በዚህ መንግስት ላይ በዚህ ስርዓት ላይ ተቃውሞ ያላቸው ትልልቅ ምሁራንን የሚሉ ሰዎች ሳይቀር ጉዳዩን አሳምረው ያውቁታል። በርካታ አካባቢዎች ላይ እኛ ገፍተን የምንገባበት፣ ሱዳኖች እንኳ ያው ሰፊ ሀገር ስላላቸው ብዙም ገፍተው ገብተዋል ማለት አይቻልም፣ ይከብዳል። ግን እንደዛም ሆኖ ግን ይሄ ነገር መካለል አለበት ተብሎ ረጅም ጊዜ ፖለቲካዊ ስምምነት ሲደረስ ኖሯል። ከዚህ ውጭ ግን በቀነ ቀጠሮ ደረጃ በዚህ ቀን እናካልል የሚል ስምምነት ተደርጎም አይታወቅም። ግን መደረግ ይኖርበታል። መደረግ ያለበት ግን እነዚህ ሰዎች የዚህ ወር ቀነ ቀጠሮ ስላስቀመጡ አይደለም። Because በሁለት እህትማማች ወንድማማቾች ህዝቦች ዘንድ ባልተከለለ ድንበር ላይ ተመስርቶ የሚኖር ቁርቁስ ስለማያስፈልግ ማለት ነው። አሁን የሁለቱ መንግስታት ትኩረት ግን በጋራ የሚለሙበት ሁኔታ፣ በሁለቱም ድንበሮች በጋራ ድንበራችን የሚኖሩ ህዝቦች በጋራ የሚለሙበት፣ አንዱ የሌላው መሬት ነው ሳይል በጋራ ለምተው በጋራ የሚጠቀሙበት ሁኔታ ማመቻቸት ላይ ነው ትኩረት የተደረገው። ከዛም አንጻር የጋራ የልማት ኮሪደር ማቋቋም ላይ ስምምነቶች አሉ። ይሄ ወደ ተግባር ቢገባ ጥሩ ነው የሚሆነው። ግን በቀነ ቀጠሮ የተያዘ የድንበር ማካለል ስራ የለም። ይህን መመለስ ያስፈልጋል። ግን ያው እንደዚህ አይነቱ በውሸት ላይ የተመሰረተ ግርግር የሚለመልምበት ፍግ ነው። ይሄ ሁሌም ማዳበሪያቸው ይሄ ነው። እንዳልኳችሁ ግን ይሉኝታ ያለው ሰው ቢሆን ሰባት ጊዜ የሚቀጥለው ወር ወይ ዓመተ ምህረት አለመጥቀስ፣ በቅርቡ አንድ ቀን አለ። ይሄ ሁለተኛው ውሸት በእንትን ላይ የመሰረተው ውሸት ነው። በቅርቡ ምናምን የመሰረተው ነው። ይህን ባለማድረጋቸው እኛ ከጭቅጭቅ በተወሰነ መልኩም ቢሆን አድኖናል የሚል እምነት አለኝ። አንዋር መስጊድ ጋር ተያይዞ የተነሳው አንዋር መስጊድ ጋር ፖሊስ investigate እያደረገ እንደሆነ አውቃለሁ። በጥቃቱ የቆሰሉ ነው የሚሆነው። ግን አንድ ነገር highlight ማድረግ የሚቻለው በሰላም ሰግደው የሚወጡ ሰዎች የመውሊድ ዝግጅትን ምክንያት አድርጎ መሰለኝ መንዙማ ተሰብስበው እያሰሙ ባለበት ሰዓት የተጣለ ቦምብ ነው። So ሰግደው በሰላም የወጡ ሰዎች መኖራቸው የሚያሳስበው ኃይል መሆን አለበት ይሄን ያደረገው። So እገሌ ነው እገሌ አይደለም በሚለውን ነገር መመለስ ሳይጠበቅብን ቢያንስ ግን አንዋር መስጊድ ውስጥ በሰላም ሰግደው እምነታቸውን አክብረው በሰላም የሚመለሱ ሰዎች መኖራቸው ቅር ያሰኘው ወገን እንዳደረገው ግን እርግጠኛ ሆኖ መናገር ይቻላል። እንግዲህ ሌላው የቀረው የድርቅ ጉዳይ ነው። ድርቅ እንደተባለው 10.2 ሚሊዮን ተረጂዎች አሉ የሚል አዲስ ቁጥር revised ሆኗል። ባለፈውም ስንገናኝ እንደነገርኳችሁ ቁጥሩ ላይ ያን ያክል የእንትን ቁጥር አይደለም፣ በብረት ላይ የተጻፈ ቁጥር አይደለም። እንደ በልግ ዝናብ እንደ መኸር ዝናብ ሁኔታ assessment ላይ ተመስርቶ የሚቀያየር ቁጥር ነው። አሁን ለምሳሌ በልግ አምራች አካባቢዎች ላይ ደህና የዝናብ እንቅስቃሴ ምልክቶች አሉ። እሱ ተሳክቶ የሚቀጥል ከሆነ የተረጂዎች ቁጥር significantly ይቀንሳል። አሁን ባለንበት ደረጃ ግን መንግስት፣ አሁንም ደግመዋለሁ፣ በርካቶች የውጭ ድርጅቶችም ጭምር shortfall በሚያሳዩባቸው በአቅርቦት ረገድ አሁንም ቢሆን መንግስት ትርፍ ምርት አለው። ትርፍ ምርት አለው ማለት ግን ትርፍ ምርት አለኝ እያለ እስከ ወዲያኛው ይቀጥላል ማለት አይደለም። በተቻለ መጠን የውጭ ረጂ ወገኖች እገዛ ቢመጣ ደስታውን አንችለውም። በዛ ላይ ተመስርተንም ጥሪ አድርገናል። So ይሄ ራሴን እችላለሁ ሌላውን ሰው አልፈልግም ብሎ የሚፎክር አባወራ አይነት አታስመስሉት። የመንግስት ቢቻል የሚቻለውን ያክል እርዳታ ከማንኛውም ሰው ቢመጣ የሚጠላ ሰው የለም። So አሁን እያልን ያለ ነው ከእጃችን እንዲወጣ ግን አንፈቅድም ነው እያልን ያለ ነው። So የሆኑ ሰዎች በሆነ ምክንያት አኩርፈው አይ እንዲህ ብላችሁናልና ቅር አሰኝታችሁናልና እርዳታ እናቆማለን ቢሉ ህዝባችን አደጋ በሚወድቅበት ደረጃ አናጋልጠውም ነው እያልን ያለ ነው። ከዛ አንጻር ብትገነዘቡ ጥሩ ነው የሚሆነው። በተቻለ መጠን ጥያቄዎቹን ለመመለስ የሞከርኩ ይመስለኛል። አመሰግናለሁ።